ሰሊን ደህና ነች? አንተስ ደህና ነህ? አታስብ፣ ትድናለች። ሁሉም ነገር ይስተካከላል። አንተ ብቻ እምነት ይኑር እሺ? ይሄም ያልፋል። መሰናዶ ተማሪ እያለክ ለእረፍት ጉዞ ሄደን ነበር። አላክቲ ታስታውሰዋለህ? መቼም ወደ ቤት እንደማትመለስ ተናገርክ። ቀኑን ሙሉ ባህር ዳርቻው ላይ እየዋኘሁ እውላለሁ ስትል ነበር። ደስተኛ ሆነህና ጓጉተህ ነበር። ከዛ ሄድን። ሰማዩ ጨልሞ ነበር። የአየሩም ሽታ በጣም ያስጠላል። በጣም ፈርተህ ነበር። አባዬ በቃ እንመለስ፣ ይበቃል፣ ተስፋ ቆርጫለሁ አልከኝ።
ኃይለኛ ዝናብ ነበር።
ዝናብ ነበር። የዛን ቀን ኃይለኛ ዝናብ ሲዘንብ ነበር።
ከክፍላችን እንኳን አልወጣንም ነበር።
እና ከዚያ ምን ሆነ? ፀሐይ ወጣች፣ አየሩም ቆንጆ ሆነ። በደንብ መዝናናት ቻልን።
የማስታውሰው ምርጥ ሽርሽርስ እንደሆነ ታውቃለህ።
የኔም ነው። በጣም ስታመሰግነኝ ነበር። ባገኘው አጋጣሚ ሁሉ ማለቴ ለተወሰኑ ዓመታትም
ሳጋነን ነበር። ዛሬ ኃይለኛ ዝናብ ነበር አይደል አባዬ?
ነበር ልጄ። ሰማዩም ቁጣን፣ ሐዘንን እና ጸጸትን ሲያዘንብ ነበር። ግን ከዛ በኋላ ብሩህ ሆኗል ቶልጋ።
ያ ኃይለኛ ዝናብ እኔ ነበርኩኝ። ራሴን ኦይሉምን በጣም ጎድቻታለሁ እና ሰሊንንም ሁሉንም ሰው። አባዬ ለምንድን ነው ስህተት እየሰራሁ ያለሁት? ሁሉንም ነገሮችን ማስተካከል እፈልጋለሁ፣ ግን ምንም ባደርግ እየተስተካከለ አይደለም። ለምንድን ነው? ምን ባደርግ ይሻላል?
በዚህ የምትቀጥል ከሆነ በዙሪያ ያሉ ሰዎች በጠቅላላ ከአንተ ምን ሊፈልጉ ይችላሉ?
እውነት በዚህ መልኩ መቀጠል አልችልም አባዬ። መሰበር፣ ማጥፋት፣ መከፋት እስከ መቼ ድረስ?
አንዳንድ ጊዜ መሰናበት አለብህ። ግድ ነው ቶልጋ፣ ለመሰናበት መቁረጥ ይኖርብሃል። በሕይወታችን ውስጥ ለሌላ ሰው ቦታ ለመስጠት ሌላኛውን ሰው የግድ ማሰናበት አለብን ልጄ። ለሰሊን ልብ ውስጥ ቦታ ስጣት። ለሚወለደው ልጅ እንደ አባት ከጎኑ ልትሆን ይገባል። ሕይወት ውስጥ ለእነሱ ቦታ መስጠት አለብህ። እነሱን ማጣት የማትፈልግ ከሆነ ባዘገይ ጥሩ ነው።
ገብቶኛል አባዬ። በመጨረሻም የገባኝ ይመስለኛል። አሁን ሄጄ ልታጠብ በቃ።
እንደ ገባህ ተስፋ አድርጋለሁ ልጄ። ይገባሃል።
ኦይሉም ለፈጣሪ ብለሽ እባክሽ ተነሺና ሂጂ ልጄ። የእውነት ያለሽበት ሁኔታ በጣም እያስፈራኝ ነው።
ለምንድን ነው የፈራሽው እማዬ? እዚህ ተቀምጬ እኮ ምንም እያደረኩ አይደለም።
ልጄ ምንም ነገር እየበላሽ አይደለም፣ ቁርስም አልበላሽም። በዚህ ከቀጠልሽ ደግሞ ትታመሚያለሽ።
አይ ችግር የለውም ደህና ነኝ።
ሴትዮዋ ምንም ግድ የላትም። ነገሮች እሷን ግድ አይሰጧትም።
ምን ላድርግ? ልጅ አሁንም እዛ ቤት ነው። ልጅ ያለበት ቤት ፊት ለፊት መቀመጥ እችላለሁ አይደል እንዴ? ምን አገባኝ?
አትጩሂ፣ አትጩሂ። ተመልከች፣ እየቀረጹን ነው። ቆይ ለምንድን ነው የምትቀርጸው? ምን እያደረግሽ ነው? የቀጥታ ስርጭት እየቀረጽሽ ነው?
ማን?
አትቅረጭ ተይ።
የትኛዋ ናት?
ያችኛዋ ናት መሀል ላይ ያለችው። ልጄ ምን እያደረግሽ ነው? ምንድን ነው የምትሰሪው? እየቀረጽሽ ነው? አትቅረጪ፣ አትቅረጪ፣ እንዳታናድጅኝ። አቁም እያልኩሽ ነው።
እህቴ ይቅርታ አድርጊልኝ። ወደዚህ መምጣት ትችያለሽ?
ምን ልታደርጊ ነው? ተቀመጪ።
ቃለ መጠይቅ ላደርግ ነው።
ኦይሉም አብደሻል እንዴ? ሴትዮዋ እኮ አሁን ትክክል አይደለችም። የእውነት ሙሉ በሙሉ እብድ ነው የምትሆንልሽ።
ከፈለገች ትበድ። ጨርቋን እንድትጥል እፈልጋለሁ። እናንተ ወደዚህ መምጣት ትችላላችሁ።
አሁን ከኦይሉም ዲቼሊ ጋር ነው ያለሁት። ጠርታኝ ነው። ወይዘሮ ኦይሉም የምትናገሪው ነገር አለ?
አዎ፣ ሁሉንም ነገር ነግራችኋለሁ። ስለ ሞዋላ ዲቺሊ ማወቅ የምትፈልጉትን ሁሉ ነግራችኋለሁ።
አምላኬ ሆይ ምን እያለች ነው?
መጀመሪያም እብድ ነበረች፣ አሁን ግን የእውነት ለየላት ማለት ነው።
የእሷ መጨረሻ በጭራሽ አያምርም። ታያለሽ። ቆይ
ዊልከር፣ የማይመስል ነገር አታውሪ። ይህንን የምታደርገው የልጇ ነገር ስላስጨነቃት ነው።
ታያለሽ፣ እየነገርኩሽ እኮ ነው። እውነቴን ነው።
የብሔራም ዲቺሊ ሚስት ኦይሉም ዲቺሊ ነኝ። ውስጥ ያለችው ሞዋላ ዲቺሊ ናት። የልጄ ጃን አያት ማለት ናት። ሞዋላ ዲቺሊ ልጄን ሁለት ጊዜ ወስዳብኛለች። አሁን ደግሞ ከልጄ ነጥላ ከቤት እያባረረችኝ ነው። ስለዚህ እንደምታዩት እሷንም ሆነ ልጄን ማየት አልችልም።
አሁኑኑ ስልኩን ዝጉት።
ይቅርታ ወይዘሮ ሞዋላ፣ እየከፈት ነው ስለምን እንደምታወራ ለማየት ብለን ነበር።
እናንተ ምን አገባችሁ? እሷ ምንስ ብታወራ ምን አገባችሁ? ቆይ ግን የምታደርጉት ነገር የላችሁ? ምግቡ ዝግጁ ነው? ኦዝጉር፣ ምግቡ የት አለ? አላዘጋጀሽም? ኤልክነር፣ የቤርሃን ምግብ የት አለ? የእሷን የማይረባ ከንቱ ንግግር ቁጭ ብላችሁ ከምታዳምጡ ስራችሁን ስሩ። ከዚህ በኋላ የኦይሉምን ስም እዚች ቤት ውስጥ መስማት አልፈልግም። ስሟን ብጠሩ ግን ልክ እንደ እሷ ሁለታችሁንም አውጥቼ ነው የምጥላችሁ። ግልጽ ነው አይደል?
ገብቶናል ወይዘሮ ሞዋላ።
ጥሩ።
ነይ።
እንደምታዩት በዚህ መንገድ ብናደርገው ጥሩ ነው። የምትፈልጉትን ነገር ጠይቁኝ፣ እኔም ሁሉንም ነገር መልስላችኋለሁ። ጠይቁኝ።
ወይዘሮ ኦይሉም እዚህ እስከ መቼ ነው ልትቀመጪ ያሰብሽው?
አላውቅም። ልጄን እስክትሰጠኝ ድረስ 3 ቀን፣ 3 ወር፣ 3 ዓመት፣ 300 ዓመትም ቢሆን ግድ አይሰጠኝም። ልጄን ካልሰጠችኝ ከዚህ አልንቀሳቀስም።
ስለ አቶ ቶልጋ የተወራ ወሬ እውነት ነው?
እውነት ነው። ቶልጋ ካስፎግሉ የቀድሞ ፍቅረኛዬ ነበር። ከእሱ ጋር ከተለያየን በኋላ ብሔራም ዲቼሊን አግብቼዋለሁ። እናም ከእሱ ጋር ወንድ ልጅ ወልጃለሁ።
አሁንም ድረስ ለቶልጋ ስሜት አለሽ እንዴ?
አቶ ቶልጋ ከባልሽ አጎት ልጅ ጋር ሲጣላ የሚያሳይ ቪዲዮ በማህበራዊ ሚዲያ ላይ አይተናል።
ሁሉንም አይታችሁታል። ቆይ የእኔ ጥፋት ምንድን ነው? እና ከቪዲዮ እንደተረዳችሁት ልጄን ከኔ መነጠቅ ያለበት ወንጀል የሰራው ይመስላችኋል? አይ አይደል? ሁሉም ነገር ይፋ ሆኗል አይደል እንዴ? የእኔ ጥፋት አይደለም እኮ። አዎ ልክ ነሽ። እሺ በጣም አመሰግናለሁ። አመሰግናለሁ።
ኦይሉም።
ካራማን፣ አክስት ኦይሉምን ከቤት አውጥታ ጥላታለች። ልጇን ወስዳባታለች። ምን ልናደርግ ነው? እዚህ ቁጭ ብለን እየጠበቅን ነው።
አውቃለሁ ወይዘሮ ጉዝዴ፣ ናዛን ደውላ ሁሉንም ነገር ነግራኛለች። ኦይሉም በይ እንሂድ በቃ።
አይ የትም አልሄድም። ጃንን እስካላገኘው ድረስ ከዚህ ወዴትም አልሄድም።
ስሚኝ፣ እዚህ መሆን አይገባሽም። ከልጅሽ ጋር መሆን ያለብሽ። ስለዚህ ወደ ቤት እንግባ።
በጭራሽ አትፈቅድልኝም ካራማን።
እንሂድ፣ ግድ የለሽም።
ቆይ ሰውየው ማን ነው? ካራማን ሳርጎግሉ ኦይሉምን የሚወዳት ሰው ነው።
በሩን ክፈተው።
ትገቢያለሽ?
ከከፈቱልኝ እገባለሁ።
ስለዚህ ወስነሻል ማለት ነው።
እማዬ ጃን።
አቶ ካራማን፣ ወይዘሮ ሞዓላ ጥብቅ ትዕዛዝ ነው ያስተላለፈችው። በሩን መክፈት አንችልም።
ኢንሳር፣ በሩን ክፈተው።
አቶ ካራማን።
የምን ካራማን ነው? በሩን ክፈተው፣ ክፈተው።
ተጠንቀቂ።
እሺ።
ኦይሉም ራስሽን ጠብቂ። እሺ።
እሺ፣ ምንም አትጨነቂ፣ ራስሽን ጠብቂ።
ዝጋው ልጄ ዝጋው። ሌላ ማንም ሰው አይገባም። በቃ ዝጋው። በይ መቅረጽሽን አቁሚ ልጄ። ወደ ቤታችሁ ሂዱ በሉ። ሁሉም ነገር አብቅተዋል። ሌላ የምትሰሩት ስራ የላችሁም እንዴ? በፈጣሪ ስም በሉ ሂዱ፣ ሂዱ።
ከመንገዴ ዞር በል።
አቶ ካራማን።
ዞር በል።
እንኳን ደህና መጣ ካራማን።
አክስቴ፣ የተመለስኩት ደስ ብሎኝ አይደለም። እዚህ ባልነበርኩበት ጊዜ ምንድን ነው ያደረግሽው?
ምን አደረግኩ ልጄ? እኔን ስማኝ። እሷ ከመምጣት በፊት ስትጮህ፣ በሩን ስትደበድብና አካባቢውን ስትበጠብጥ ነበር።
አክስቴ።
አክስቴ ምን? ልጅቷ ከቀድሞ ፍቅረኛዋ ጋር እየተገናኘች ነው። አንተ ግን አክስትህን ትወቅሳለህ።
እባክሽ የምትናገሪው ነገር እየተጠነቀቅሽ እሺ።
ከማን ጎን እንደቆምክ ምንም ሊገባኝ አልቻለም ካራማን።
ከማን ወገን እንደቆምኩኝ አውቃለሁ። ሁልጊዜም ቢሆን ከተጎጂዎች ጎን ነው የምቆመው። እንዲሁም ሕሊና ቢስ የሆነውና ሁሌም ተጎጂውን የሚበድል ሰው እቃወማለሁ። አሁን ደግሞ በደንብ አውቄሻለሁ።
ካራማን፣ ወደ ራስ ተመለስ። ከማን ጋር እንደምታወራ የረሳ ይመስለኛል።
አክስቴ፣ አሁን ወደ ራሴ ተመልሻለሁ። ትንሽ አርፍጃለሁ፣ ግን አሁንም በደንብ ገብቶኛል።
መጀመሪያ ላይ የእሷን ህመም ከባድ እንደሆነና ልጇም አብሯት እየተሰቃየ እንደሆነ ሳስብ ነበር። ግን አሁን አብቅቷል። ይህን በር ትከፍቻለሽ፣ ኦይሉም ትገባለች።
እሷ በጭራሽ ወደዚህ ቤት አትገባም። አብራው ከነበረችው ሰው ጋር መመለስ ትችላለች። ወደዚህ ቤት በጭራሽ አትገባም። ቤቴ ውስጥ ለእሷ የሚሆን ቦታ የለኝም። እቺ ልጅ በድጋሚ በዚህ በር አልፋ ወደ ቤቴ መግባት አትችልም። አይሆንም።
ይኸውልሽ፣ ይሄ አትገቢም የምትያት ቤት የኦይሉም ቤት እንደሆነ ታውቂያለሽ አይደል? አብራችሁ መኖር ካልፈለጋችሁ ወደ ዲያርባኪር ሄደሽ ራስሽ ቤት መኖር ትችያለሽ። ኦይሉም ወደዚህ ቤት ትመለሳለች።
ምን?
አዎ።
ካራማን፣ ወደ ራስህ ተመለስ።
ተመልሻለሁ አክስቴ። አሁን በደንብ አስታወስኩ። አዎ፣ ማን እንደሆንኩኝ አስታውሻለሁ። ማንነቴን አውቄያለሁ። ስለዚህ ከማን ጋር እያወራሽ እንደሆነ ብትገነዘቢ ጥሩ ነው።
እንደሱ ነው የሚሆነው ካራማን።
ገና ምንም ነገር አልተፈጠረም።
በጣም ታሳፍራለህ።
ግን በዚህ ሁኔታሽ የምትቀጥይ ከሆነ ሌላ ነገር እንዳደርግሽ ታስገድጅኛለሽ። ተግባባን? ኦይሉ መግባት ትችያለሽ።
ጃን፣ መጥቻለሁ፣ መጥቻለሁ ልጄ፣ መጣው መጣው መጣሁልህ። ውይ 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 ውይ! ኦ ኦ! ድጋሜ በጭራሽ አልለይም። እሺ፣ ድጋሜ አንለያይም፣ ቃል እገባልሃለሁ ልጄ። ድጋሜ አንለያይም። እሺ ጃን። አመሰግናለሁ። በጣም አመሰግናለሁ።
ወይዘሮ መዋላ፣ ሻይ መጠጣት ትፈልጊያለሽ እንዴ? ከፈለግሽ ደግሞ ቡና ማፍላት እችላለሁ።
ኤልክነር፣ ምን እያልሽ ነው?
አይ ተዘናግቼ ነው፣ ይቅርታ። የምለውን አላውቅም።
እውነት ለመናገር ያው በቃ ትንሽ ተጨማሪ ቀን ልቀጣት አስቤ ነበር፣ ግን በቃ የእስካሁኑ ይበቃታል። ይህኔ በጣም ተጎድታለች።
ልጅቷ ልቧ በጣም ተሰብሯል። አይተሻታል እኮ በጣም ነው ያዘነችው።
ለብሔራንም ጥሩ ነው። መጥፎ ሴት ናት፣ ግን ደግሞ እናቱ ናት።
አዎ ልክ ነው፣ እናቱ ናት እኮ።
እስኪ አሁን የሚጠጣው ስጭኝ።
እሺ እመቤት፣ አሁኑን አመጣልሻለሁ።
ፍጠኝ፣ በይ አቅርቢዋ።
እመለሳለሁኝ።
ወይኔ አምላኬ፣ የተረገመች።
የሚጠጣው አምጪልኝ ነው ያለችው። ምን አለች? ያዘነች አትመስልም። ክፉ ሰው ብትሆንም ምንም ቢሆን እኮ እናቱ ናት። ተይ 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 ተይ፣ ምንም ለማስመሰል ብትሞክሪም በጭራሽ ሊሳካልሽ አይችልም። የማትረቢ አሮጊት።
ይህንን ለማለት ልቸኩል አልቸኩል አላውቅም፣ ግን ይሄ ልጅ ጥሩ ይመስላል። ካራማን ጥሩ ሰው ይመስላል። ጉዝዴ ምን ታስቢያለሽ?
ጥሩ ሰው ነው ወንድሜ፣ ጥሩ ሰው ነው። እኔ ደግሞ አንድን ሰው በማየት ብቻ ባህሪው መገመት እችላለሁ። ምንድን ነው የሚያስቅሽ እህቴ? ልክ አይደለሁም እንዴ? መቼም አልተሳሳትኩም። እንግዲህ ሳየው ጥሩ ሰው ይመስላል። አዎ።
እንደማስበው ከሆነ ካሁን በኋላ ማንም ሰው አይዳፈረንም።
እንግዲህ ኦይሉምን ወደ ቤቷ መልሷታል። ጥሩ ነው ያደረገው። መሆን ያለበትን ነገር ነው ያደረገው እህቴ።
ቢያንስ በአሁኑ ሞአላ ሰላም ትሰጣቸዋለች አይደል?
ተስፋ አደርጋለሁ። ግን ደግሞ ብዙም ተስፋ የለኝም ወንድሜ ሴዛይ። ያቺ ሴት አርፋ መቀመጥ አትችልም።
አትቀመጥም፣
አትቀመጥም።
ኦይሉም ደወለች። ቪዲዮ ነው።
ጃን ልታሳየን ነው።
አይ
ዘይኖ ሩጪ፣ ኦይሉም ደውላለች።
ኦይሉም፣
አያቴ፣ እኔ ጃን ነኝ።
ጃን፣ ትንሹ ልጅ ተመልከት፣ ተመልከት፣ ዘይኖም አለች። አየህ?
እኔም አለው እዚህ ነኝ ውዴ።
ጃን፣ ምን እያደረግክ ነው? ውይ የኔ ልጅ፣ ልጄ የአያቱ ተወዳጅ ልጅ ነሽ።
በጣም አድጓል። አሁን ለውትድርና አገልግሎት እድሜው ደርሷል አይደል?
በጣም
ፈጣሪ ሆይ በጣም አድጓል።
በጣም ትልቅ ሆኛለሁ። አሁን ራሴን ችዬ ማግሳት ራሱ እችላለሁ።
ፈጣሪ ይመስገን።
ውይ የኔ ትንሽ ልጅ።
በጣም ደክሞታል። በቃ ቻው። አሁን ስልኩን ልዝጋው። እሺ፣ ትንሽ እንቁም አይደለ ጃን? ልጄ እኔም ብሆን ደክሞኛል። ሁላችሁንም ወዳችኋለሁ።
እሺ በቃ ስልኩን ዝጊው። በይ ጃን። ሟ!
ቻው።
ቻው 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 ቻው። አስቸጋሪ እንዳትሆን እሺ
እሺ።
በጣም ያምራል።
የኔ ቆንጆ ልጅ።
ስልኩን እንዝጋው።
የኔ ልጅ፣ የኔ ቆንጆ አደክልኝ አይደል? አዎ የኔ ጎበዝ። ምንድን ነው የኔ ልጅ?
የልጅ ልጆች ከማርም በላይ ጣፍጧል አይደል?
በጣም ጣፋጭ ልጅ እኮ ነው። ደስ ይላል። ደስ ብሎኛል። እንግዲህ አንተም የልጅ ልጅ እንደሚኖርህ ተስፋ አደርጋለሁ።
ፈጣሪ ሲፈቅድ። ጉዝዴ ግን የዘረመሉን ጉዳይ እንዴት አደረግሽ? ሰጠሻቸው እንዴ?
አይ አልሰጠኋቸውም። ባለፈው ሳምንት ብዙ ነገሮች ተፈጥረው ነበር። ለዛ ነው።
አልፈለግሽም ነበር እንዴ?
ያው
ማወቅ ማትፈልጊ ከሆነ ምንም አታድርጊ።
ማለቴ ልጄ መሆኑንማ ማወቅ እፈልጋለሁ። ብቻ ምንም ይሁን ምን ኦይሉም ለእኔ ልጄ ነች። ያንን ምንም ሊለውጡ አይችልም።
ግን ደግሞ ስለወለድሽው ልጅ ለማወቅ ትጓጉያለሽ።
በጣም ጓጉቻለሁ እንጂ ግን ደግሞ ፈርቻለሁ። ልጄን ባገኘውና የማልፈልገው አይነት ሁኔታ ውስጥ ቢሆንስ? አለ አይደል ትልቅ ችግር ውስጥ ቢሆንስ? እና እኔ ከዛ ነገር ላወጣው ባልችልስ? ያው እኔ የምፈራው ነገር ይህን ብቻ ነው።
ልክ ነሽ።
ምንድን ነው የሆነው? ማን ነው?
ስለ ማን ነው የምታወራው?
ሴዛይ። ቆይ ጉዝዴ፣ ይሄ የእሱ ጉዳይ ነው እንዴ? አልገባኝም። ቆይ እሱ ሰውዬ አሁንም አንቺ ላይ መጣበቁን ሊቀጥል ነው እንዴ?
ቆይ ምንድን ነው እንደዚህ ያናደደ? ምንድን ነው ችግሩ? እኛ ዘረመሉን ማግኘት አልቻልም፣ እሱ ግን አግኝቶታል። ምን ይሁን? ለምንድን ነው እስካሁን ያልመጣው?
ይኸውልሽ ጉዝዴ፣ ማለቴ በማንኛውም ጊዜ ይሄንን ነገር መተው እንችላለን።
አይ አይሆንም።
እሱ ቢሆንስ? ቆይ
እና ቢሆንስ ልጅ አይደለም ብለህ ልትክደው ነው? ይግቡ።
ወይዘሮ ጉዝዴ፣ የላቦራቶሪ ባለሙያው መጥቷል።
እሺ አስገቢው።
እባክህ ግባ።
እንዴት ዋላችሁ?
ሰላም።
ናሙናዎቹን ለመውሰድ ነበር የመጣሁት።
እሺ እንካ፣ ናሙናው ይሄ ነው። ውጤቱ መቼ ነው የሚደርሰው?
እጃችን ላይ ባለው ስራ ይወሰናል፣ ግን በቻልነው ፍጥነት ለማድረስ እንሞክራለን።
እሺ፣ አመሰግናለሁ።
መልካም ቀን።
መልካም ቀን።
በቃ ይህንን ነገር ተይው። ያን የማይረባ ከአእምሮሽ አስወጪው። ለምንድን ነው እንደሱ የምታፈጭብኝ ጉዝዴ? ምን ነው? ቆይ ያ ልጅ እንደ ራሳችን ልጅ ልንቀበለው የምንችለው ሰው ነው እንዴ?
እንኳን ደህና መጣችሁ። ሰላም፣ ኑ ግቡ። ተመልሼ እመጣለሁ። እሺ። ማን እንደመጣ ተመልከቱ። እንኳን ደህና መጣችሁ የኔ ውዶች። እንዴት ናችሁ? በጣም ነበር የናፈቃችሁኝ።
አዎ በጣም ተነፋፍቀናል። ረጅም ጊዜ ሆነን እኮ። አምሮብሻል።
አዎ በጣም
እውነታችሁን ነው።
ፊትሽን ተመልከቹ፣ ፍክት ብሏል እኮ። ሳሊን፣ ሁሌም እርጉዝ መሆን አለብሽ።
አይ ያን ያህል እንኳን አይደለም። የሚጠጣ ነገር ውሰዷ። መጣሁ። እሺ።
እሺ ውዴ፣ ቻው። ከልክ በላይ ነው ያደረግሽው።
ሰላም፣ እንኳን ደህና መጣችሁ።
በጣም እኮ ነው ልጅቷን የተናገርሻት።
እንዴት ናችሁ?
ታዲያ ምን ማለት ነበረብኝ ውዴ? ባለቤትሽ የቀድሞ ፍቅረኛውን እያሳደደ ስለሆነ ከስተሻል ማለት ነበረብኝ።
አይ ዝም በይ፣ የሆነ ሰው ሊሰማሽ ይችላል። ቶልጋ የት ነው?
ስሙኝ ጓደኞቼ፣ የእውነት በጣም ጓጉቻለሁ። በጣም አሪፍ ነው የሚሆነው እና አሁን ደግሞ ሁላችሁም ልትወዱት ወደምትችሉት ሰው ልወስዳችሁ ነው። ቶልጋ።
እየቀረሽ ነው እንዴ?
አዎ።
ሰላም።
እንዴት ነው ጓጉተሃል አይደል? ወንድ ወይስ ሴት ምን ይመስልሃል?
በጣም ጓጉቻለሁ። እንደውም ሄጄ ሳጥኑን ልከፍተው ነው።
አይ እንዳታደርገው፣ አትችልም።
ሴራ፣ ምንድን ነው ሚስጥሩ? አትደብቂኝ እስቲ አንቺ እንኳን ንገሪኝ።
በጣም ብዙ ሰዎች ከትላንትና ጀምሮ ፍንጭ ሲጠይቁኝ ነበር፣ ግን አልነግርህም። ራስህ በቅርቡ ታውቀዋለህ።
እናንተ ምን እያደረጋችሁ ነው?
ይህ አሁን ንግስታችን መጥታለች።
በጣም ናፈከኝ እኮ። በጣም ጓጉቻለሁ።
ለመክፈት እኔም በጣም ጓጉቻለሁ።
ሰላም በያቸው ሰሊም። እወዳችኋለሁ። በጣም ደስ ትላላችሁ።
ሴት ይመስልሃል ወይስ ወንድ ይመስልሃል?
አትጠይቂ፣ ላብድ ነው። እውነት ላብድ ነው። አትጠይቂ።
እኔም እንደዛው።
እሺ ሰዎች፣ አሁን የካሲፎግሉ ልጅ ወንድ ወይም ሴት መሆኑን ለማወቅ ዝግጁ ናችሁ? ጓግታችኋል አይደል ሰዎች? እሺ እንቁጠር። 10፣ 9፣ 8፣ 7፣ 6፣ 5፣ 4፣ 3፣ 2፣ 1።
ጨንቆኛል። ቶልጋ፣ ሴት ልጅ ሊኖረን እኮ ነው።
አዎ ልጃችን ሴት ናት። የሴት ልጅ አባት ልሆን ነው።
አዎ የሴት ልጅ አባት ነው የምትሆነው።
የሴት ልጅ፣
አዎ አዎ
የሴት ልጅ፣
አዎ ቶልጋ።
እንኳን ደስ አላችሁ።
ጃን ተመልከት፣ እህት ሊኖር ነው ልጄ። አይዞ አይዞ፣ እሺ የኔ ልጅ። እሺ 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 ውዴ፣ እሺ የኔ ውድ፣ እሺ እሺ እሺ።
አክስት ልሆን ነው። አክስት ልታደርጉኝ ነው። አክስት ልሆን ነው።
አዎ ውዴ ነይ።
በጣም ደስ ይላል የኔ ቆንጆች፣ በጣም።
የሴት ልጅ አባት ልሆን ነው። የሴት ልጅ አባት።
ሙራት፣ አሁን ልትሄድ ነው እንዴ?
አዎ። ምን ነው የምትይኝ ነገር አለ?
ምንም ገንዘብ የለኝም።
እና ምን ላርግ?
እንዴት ነው ምን ላድርግ ማለት? ምን እያልክ ነው ያለው? አንድ ንብረት እንኳን ሳልይዝ እኮ ነው እዚህ የመጣሁት። የዜዲስን ልብስ ነው እየለበስኩ ያለሁት።
ዕቃዎችሽ እንዲያመጡልሽ ሰው እልካለሁ። ዛሬ ያመጡልሻል።
ምንም ገንዘብ የለኝም እያልኩ እኮ ነው። ሴት እኮ ነኝ። የሚያስፈልጉኝ ነገሮች አሉ ሙራት።
እንደዚህ እናድርግ። ለወይዘሮ አይሼ የሚያስፈልግሽን ንገሪያትና እሷ ገበያ ሄዳ ገዝታ ታመጣልሻል።
እሷን ነው ገበያ የምትልካት? ያለምንም ገንዘብ ልንቀሳቀስ ነው?
የሺም ስራ ፈልጊና ገንዘብ ያዢ።
ሙራት፣ ሙራት፣ ለምንድን ነው እየቀጣኝ ያለው? ምንድን ነው የበደልኩ? ንገረኝ።
ያረግሽውን ረሳሽው? ቱርክ ውስጥ ባለ ሕዝብ ሁሉ እንድዋረድ በቴሌቪዥን ሄደሽ ያወራሽው አንቺ አይደለሽም? ጨካኝና ከሃዲ ጠበቃ፣ እናትን ከልጇ የሚለይ ሕሊና ቢስ፣ ለልጁ የማያስብ አባት። ንገሪኝ፣ እንደዛ አላስባልሽኝም? ይሄን ሁሉ ነገር የረሳሁልሽ ይመስልሻል?
ታዲያ ቆይ እኔ ምን ማድረግ ነበረብኝ? ልጄን እንዳላያት እኮ ከልክላኝ ነበር።
እሺ በቃ አሁን አንቺ ቤት ውስጥ ከልጅሽ ጋር ተቀምጠሻል፣ አግኝተሻታል፣ አብቅቷል። ሌላ ነገር የመጠየቅ ምንም መብት የለሽም የሺም ውዴ። እሺ።
በእርግጥ ልክ ነህ። ያንን ሁሉ ነገር ያደረግከው በእኔና በጉዝዴ መካከል ክፍተት ለመፍጠር ነው። አንተ የምታስበው ለጉዝዴ ብቻ ነው። የማትረባ ሰው ነህ። ምንም አትረባም። እሺ፣
ይሄ ለአንቺ የምሰጠው ስጦታዬ ነው።
እስኪ እንየው። የእኔ ፍቅር በጣም ነው የሚያምረው።
ቆይ ላድርገው። አመሰግናለሁ።
አዎ ንግስት እንደሆንሽ እያየሁ ነው። የምትወልጃትም ልጅ ልዕልት ስለምትሆን የተለመደ ነው። ይህ ስጦታ ደግሞ ለልዕልቷ ከኦልታን ካሲፎግሉ የተሰጠ ነው። ምን እንደሆነ እኔ እስቲ በጣም አሪፍ ነገር ይመስላል።
ለቶልጋ ብትሰጪው ጥሩ ነው ሴራ ውዴ።
እሺ ችግር የለውም። እንካ ክፈተው።
ምን እንደላከ እስቲ እኔ
ወይ ቀለበቱ በጣም ነው የሚያምረው።
ምን ነው ቶልጋ፣ ችግር አለ እንዴ?
ቀለበቱ እናቴ ማለቴ እናቴ ነበረ። አባቴ ልጅ እያለሁ ሁሌ ይህን ነገር ይነግረኝ ነበር። ወደፊት ለምታገባት ሚስት ይህንን እንድሰጣት እፈልጋለሁ ይለኝ ነበር።
ትልቅ ትርጉም ነው ያለው። እወድሃለሁ። እሺ?
እኔም እወድሻለሁ።
የምትኖርበትን ቤት ተመልከቱ። የእውነት በጣም ነው የምታሳፍረው። ፈጣሪ ጠብቀኝ። ውይ
ማንን ፈልገሽ ነው?
እኔ ኢልክነርን ፈልጊያት ነበረ። የእህቷ ልጅ ነኝ።
ውስጥ ናት፣ መግባት ትችያለሽ።
አይ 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 አያስፈልግም። የሆነ ነገር ነግሬያት ቶሎ እሄዳለሁ። የማላስቸግር ከሆነ እዚህ እንድትመጣ ታድርጋታለህ። እባክህ ጥራልኝ።
እሺ።
እናትም ልጅም አንድ አይነት ናቸው። እሺ፣ ልክ እንደ ድመት ናቸው። መቼም ቢሆን አይወርቁም። በጣም ነው የሚገርመው። ቆይ ምን ባደርግ ይሻላል? ምንድን ነው ማድረግ ያለብኝ?
ጠርቻታለሁ። አሁን ወደዚህ በፍጥነት ትመጣለች።
አመሰግናለሁ። አሁንም ቤት ሆነች። ይገርማል።
ክፈተው። ወደዚህ
ምን እየሆንሽ ነው? ቆይ
ሂጂ። አንቺ ልጅ አብደሻል እንዴ? ቆይ የድቼሌ ቤት ምን ልታደርጊ ነው? ቆይ የመጣሽው?
ውስጥ ገብቻለሁ እንዴ? ለምንድን ነው የምትጮይብኝ? እዚህ ምን ታደርጊያለሽ?
ምን አይነት ሞኝ ነሽ ደግሞ? ትመልስልኛለች እንዴ? ያቺ ሴት እኮ ጠላትሽ ናት፣ ጠላትሽ። ረሳሽው እንዴ? ካወቀች ምን እንደምታደርግ ታውቂያለሽ። በቃ ይበቃሻል። ከዚህ ሂጂ።
አክስቴ ዝም በይ፣ ዝም በይ፣ ዝም በይ፣ ዝም በይ። ገንዘብ ስጭኝና አሁኑኑ እሄዳለሁ።
የምን ገንዘብ ነው ደግሞ? ከየት አመጣለሁ? ምንድን ነው ወንበዴ ሆንሽ እንዴ አንቺ ልጅ?
ከ3 ወር በፊት 3000 ሊሬ ተበድረሽኛል እኮ ረሳሽው እንዴ? ስጭኝ።
እኔ ከ3 ወር በፊት ከአንቺ 3000 ሊሬ ተበድሬ ነበር። በጣም ነው የሚያስቀው። የሺ ምግብሽን እሰራልሽ ነበር፣ ልብስሽንም አጥቤ ተኩስልሽ ነበር። እሱን ረሳሽው እንዴ? ያበደርሽኝም ብር በእሱ ማካካስ ትቻለሽ።
እኔ እኮ የእህትሽ ልጅ ነኝ፣ የእህትሽ ልጅ ብታደርጊው ምን ይገርማል?
እያልኩሽ ያለሁት እኮ እሱን ነው። እኔም ብሆን አክስትሽ ነኝ። ገንዘብ ሰተሽኝ አሁን መልሼ ልሰጥሽ አልችልም።
ከእኔ ገንዘብ ተበድረሽ አልነበር?
አሁን ምንም ገንዘብ የለኝም። ደሞዜ ገና አልተከፈለኝም። በይ ስሚኝ፣ እዚህ መምጣትሽን ይነግሯታል። አሁን እሱን ሳትሰማ ከዚህ ሂጂ፣ እኔንም ችግር ውስጥ እንዳትከቺኝ።
አክስቴ፣ አክስቴ፣ እባክሽ አክስቴ፣ 5 ሳንቲም እንኳን የለኝም፣ እባክሽ ስጪኝ።
ሙራት አለልሽ አይደል እንዴ? ጉዝዴም አለችልሽ፣ ትወጪዋለሽ። በይ ቻው። በቃ አሁን ከአንቺ ጋር መታየት አልችልም። በይ ቻው።
አክስቴ።
የሺም በይ ደህና ሁኚ። ቻው።
በጣም ጥሩ። እሺ፣ አሳይሻለሁ። በጣም ጥሩ ነው። እሺ። ሄሎ፣ አቶ ኒዛሚቲ እንዴት ነህ? የሺም ነኝ። ታስታውሳለህ? ከዚህ በፊት የአክስቴን ስልክ ጠይቀኝ ነበር። አዎ፣ እንደውም ያንተ ዕዳ አለባት። አዎ። ስልኳን ማግኘት አልቻልኩም፣ ግን የት እንደምትኖር አውቄያለሁ። የዲቼሊ ቤት ውስጥ ነው የምትኖረው። የት እንደሆነ ታውቋለህ? አዎ፣ ቤኮዝ ውስጥ ነው።
ማንንም ብትጠይቅ የት እንደሆነ ያሳየዋል። እሺ፣ መልካም ቀን።
አይ ቦስፈረስ በጣም ደስ ይላል
አይደል?
አዎ።
እንደዚህ በደንብ ተንፍሽ እሺ።
የናሙና ውጤቱ ድረስና ከዛ በኋላ በደንብ ተነፍሳለሁ። አለበለዚያ ጭንቀቱ ይገለኛል።
ስለ እሱ ምንም አትጨነቂ። ልጁን አይቼዋለሁ። ልጅሽ ሊሆን የሚችልበት ምንም አይነት እድል አይኖርም። ምንም።
አላውቅም። ሰዎች በዛ መልኩ ሊወርዱ አይችሉም። ያው ቤተሰብ አለ፣ ሰፈራቸው፣ ትምህርት ቤትና ራስን ማስተማርም አለ።
እርሺው። ተመልከች፣ እዚህ ነን ያለ ነው። ተመልከችው። አየር ሳቢ ይሻላል አይደል?
አዎ ይሻላል። ቆይ አንዴ፣ ከላብራቶሪ ነው የደወሉልኝ። አቤት።
ሄሎ፣ ጉዝዴ ኤርጉደን ነሽ?
አዎ።
ወይዘሮ ጉዝዴ፣ የደወልኩልሽ የዘረመል ውጤቱ ስለደረሰ ነው።
ውይ እሺ፣ አመሰግናለሁ። እየሰማሁ ነው።
የታሪክ የኔርሶይና የኦዝጋንን ዘረመል ስንመረምር ነበር እና ላሳውቅሽ ብዬ ነው።
እሺ ቀጥል።
በኦዝጋንና በታሪክ የኔርሶይ መካከል።
ዶክተር ይሄንን አይተዋል?
ይቅርታ እንዴ።
አቶ ሳላቲን አለ?
አይ የለም፣ የሚመጣው ማታ ነው።
ውይ ይሄ ሰውዬ በጣም እያስጠበቀኝ ነው።
እሺ አመሰግናለሁ።
ይቅርታ ወይዘሮ ጉዝዴ።
እሺ።
ምን እያልኩሽ ነበር? የኦዝጋንና የታሪክ የነርሶይን የዘረመል ውጤት።
አዎ ስትመረምሩ ነበር። ውጤቱን ንገረኝ።
ውጤቱ ምን ሆነ?
እሺ አመሰግናለሁ። መልካም ቀን።
ውጤቱስ?
ያንን ልጅ ከኛ ጋር የሚያገናኘው ምንም ነገር የለም ሴዛይ።
ፈጣሪ ይመስገን።
ውይ ግን ልጁን ብታየው በጣም አስደንግጦኝ ነበር። የእውነት ብታየው ጥሩ ነበር። ታሪክን ብታየው ጥሩ ነበር። ልብ ድካም ሊይዘው ነበረ። ወይኔ አምላኬ፣ ፈጣሪ ቤተሰቦቹን አብዝቶ ይባርካቸው።
ፈገግታ ምን ያህል እንደሚያምርብሽ ግን ታውቂያለሽ። ሁሌም እንደዚህ ሳቂ።
አንድ ላይ እንሳቅ። ጥሩ ቀናትን አብረን እንይ። ስለ ጥሩ ጊዜ ማውራታችን ካልቀረ ዛሬ ኢፒክንና ኑማንን ይዛቸው ቤት ና፣ እራት አንድ ላይ እንብላ።
ምን እያልሽ ነው ጉዝዴ? በጣም
አይ አይ እባክህ።
አይ ይዣቸው።
አይ አይ ወስነናል እኮ እባክህ።
እሺ እንዳልሽ አደርጋለሁ።
በቃ አሁን ለታሪክ ልደውልለትና ውጤቱን ላሳውቀው።
ሄሎ
ሄሎ ዘሊስ፣ እኔ ታሪክ ጋር መደወሌ ነበር።
የተገረምሽ ትመስያለሽ። አባቴ ታሪክ ስልኩን ጥሎት ሂዶ ነበረ። ዝም ብሎ ከሚጠራ ላንሳው ብዬ አስቤ ነው። ይሄው መጥቷል። እንዳውም አናግሪው።
ደጋግሞ እየጠራ ነበር። ላንሳው ብዬ ነው።
እንዴት ነሽ ጉዝዴ?
ወይ ታሪክ፣ ከላብራቶሪ ደወሉልህ እንዴ?
አይ ጉዝዴ፣ እኔ ጋር አልደወሉ። ቢደውሉም አልሰማቸውም ነበር። ምን ተፈጠረ? ውጤቱ ደረሰ?
አዎ ደርሷል፣ ደርሷል። ኦዝጋን ጉርቼሊክ ከእኛ ጋር የሚያገናኘው ነገር የለም።
ይሄ ለየነርሶይ ቤተሰብ ጥሩ ዜና ነው የሚሆነው።
ይህንን ላሳውቅ ብዬ ነው የደወልኩት።
አመሰግናለሁ ጉዝዴ። ሳቅሽ በጣም ናፍቆኝ ነበር።
እሺ በቃ ቻው። ስልኩን ልዘጋው ነው። ሙልፋጣ ሰው።
እነዚህ የተረገሙ።
ታሪክ አባቴ፣ ለመሬቱ የሚሆን ሽፋን እየፈለግኩ ነበር
እና
ለደንበኞቹ ካታሎግ ልስል ነው።
ጥሩ ጥሩ።
አዘጋጁ።
ምናልባት ብታያቸው ጥሩ ነው።
አይ አያስፈልግም። የአንቺ ስራ ነው እኮ ልጄ። ግን ለኦዛን አሳዩ። ልወጣ ነው። ከራት በፊት ትንሽ አየር ልቀበልስ።
እሺ። ምን ተፈጠረ? አንቺና አባትሽ ታሪክ ተጣላችሁ እንዴ? ምንድን ነው?
ለምን እንጣላለን? ለምንድን ነው የምንጣለው? ሰውየው እኮ ሙሉ መብቱን ሰጥቶናል አይደል እንዴ? ሌላ ምን ያስፈልጋል?
ሙራት እናንተን በጣም ያምናችኋል። አንቺና ኦዛንን
እንደምታዩ በጣም ነው የሚያምነን።
ጥሩ ምግብ የምታዘጋጅ መስሎኝ ነበር። በይ በይ፣ ነይ እስኪ አንዴ አግዥኝ። ይኸውልሽ ወገቤን በጣም አሞኛል።
ቆይ ለምንድን ነው የማግዝሽ?
ያው እንደምታዩ እዚህ ቤት ሌላ ሰው እኮ የለም። ዘሊስ አግዥኝ።
የሽም አይታይሽም እንዴ? እዚህ ጋር እኮ ስራ ይዣለሁ። የሚገዙትን ዕቃ ዝርዝር እያወጣሁ ነው። ለሀገር ውስጥ ገበያ ደግሞ ካታሎግ እያዘጋጀሁ ነው። የእውነት በጣም ብዙ ስራ ነው ያለኝ። አልችልም።
ልክ እንደ እናቷ ነች። በፈጣሪ ስለ ራሳቸው ብቻ እንጂ ስለ ሌላው ምንም አያስቡም። የተረገሙ ሁላችሁም አትረቡም። እሺ።
ስለ አበባው በጣም አመሰግናለሁ።
ኧረ አይገባም። ምንም አይደለም።
ወንድሜ ኑማን እንዴት ነህ?
ደህና ነኝ።
አክብረኸኝ ስለመጣህ በጣም ነው የማመሰግነው አለቃ።
አመሰግናለሁ።
ጭነቱን በጥቂት ቀናት ውስጥ እንጀምራለን። ሁለት የቦርድ አባላቶቻችን አሁን ላይ ጣሊያን ይገኛሉ። በሚቀጥለው ሳምንት እሄዳለሁ። አመሰግናለሁ ወንድሜ። እሺ፣ ልክ ነገ ወደ ድርጅቱ እንደደረስኩ ቶሎ ወደ አንተ እመጣለሁ። በእርግጥ የዋጋ ቅናሽ ይኖረዋል። የትምህርት ቤት ጓደኛሞች ነን እኮ፣ ከሌላው ጋር ተመሳሳይ ዋጋ አይደለም። አይ አይሆንም፣ ምንም ማመስገን አይጠበቅብህም። እሺ፣ መልካም ምሽት ይሁንልህ።
ኦ ድርጅቱ በጣም እያደገ ነው። ያው ካልተሳሳትኩኝ ማለት ነው። የቦርዱ ዳይሬክተሮች ውጭ ቆመው ነበር። ግን
አባዬ በዚህ ስራ ውስጥ ትልቅ መስሎ መታየት ጥሩ ነው ብዬ ነበር። ይኸውልህ ያወራሁት ጀምን ነው፣ የዩኒቨርሲቲ ጓደኛዬ ነው። አሁን ኢዝሚር ውስጥ ከአባቱ ጋር የሂሳብ ክፍል ነው የሚሰራው።
የሂሳብ ክፍል ነው ያልከው? እሱ የኔ ነው አይደል? እንደዛ ነው።
አዎ አባዬ። እሺ፣ በቃ አባዬ እንዳታሳፍረኝ፣ ይበቃል። እሺ፣ ራት ዝግጁ ሆኖ ይሆን?
የሺም ታሳውቀናለች። ልጄ ለምን ለ2 ደቂቃ ቁጭ አትልም?
የምናወራው ነገር አለ?
ለማለት የፈለግኩት ዜሊስን ምን ያህል ታውቃታለህ?
ሚስቴ እኮ ናት አባዬ። ይሄ ምን አይነት ጥያቄ ነው?
ማለቴ እንደ ተጋባችሁማ አውቃለሁ፣ ግን በደንብ ትተዋወቃላችሁ ወይ ነው ጥያቄ። ኦዛን
ምንድን ነው አባዬ፣ ዘሊስ ላይ ያየኸው ነገር አለ? ምክንያቱም ከመሬት ተነስተህ እንደዚህ ልትል አትችልም።
ይኸውልህ ድርጅት እየመሰረትን ነው፣ አጋር ልትሆን ነው።
ገባኝ። ዘሊስ ጠንካራ ሰራተኛ ናት አባዬ፣ እሱ ላይ ምንም ጥርጥር አይግባህ።
ዜሊስ ከዚህ በፊት ዋሽታ ታውቃለች አደል?
ውሸት?
የመዋሸት ልምድ ያላት ሴት ናት ወይ እያልኩ ነው።
ቆይ አባዬ፣ ምን እያልክ እንደሆነ ምንም አልገባኝም። ዘሊስ ውሸታም ነች ማለት እማዬ ያለችው ነገር አለ እንዴ? እሷ የተናገረችው ነገር አለ?
አይ ልጄ፣ ከእናትህ ጋር ምንም አያገናኘውም። ይኸውልህ እኔ እንጃ ዜሊስ ላይ የሆነ ያልተዋጠልኝ ነገር አለ።
እየተረዳሁህ አይደለም። እውነቴን ነው አባዬ፣ የምትለው ነገር አንድም እየገባኝ አይደለም። ያቺ ሴት ማንንም ሰው ጎድታ አታውቅም። ያቺ ሴት ጃንን ለመጠበቅ ስትል ሕይወቷን አደጋ ላይ ጥላ ነበር። እሱን ታውቃለህ። ብዙ ነገሮችን አሳልፋለች። መጀመሪያ ወላጆቿ አዋርደው በማይሆን ነገር ሲወነጅሏት ነበር። ከዛ አሁን ደግሞ አንተም ጠረጠርካት። ይኸውልህ አባዬ፣ ስለ ዘሊስ ምንም ነገር እንዳትል።
በእርግጥ ያቺ ልጅ የሆነ ነገር አላት፣ ግን ምን?
ወይኔ አምላክ ሆይ!
እሺ፣ ሁሉም ሰው እኮ በምግብ ጠግቧል።
ውይ ዜነብ፣ እነዚህ ነገሮች እኮ ረስተናቸው ነበር። አሁን ደረቁ አይደል? ምን ይሻላል?
ተው ወንድሜ፣
ከጠዋት ጀምሮ ስንሞክረው ነበር እኮ ዜኑ። ወይኔ ማለቴ ያናዳል።
እሺ፣ ሁሉም ሰው እኮ በምግብ ጠግቧል።
ነገሩ እንደዛ ነው።
አዎ።
ለማንኛውም በቃ እሺ። ዜኖ፣
ምንድን ነው ወንድሜ?
ልጅቷ እንዴት ናት?
ምን ሆነች?
ማለቴ እንዴት ናት? ወደሻታል?
አላውቅም።
እንዴት ነው የማታውቂው? እኔ እንዲሁ ሳያት ጥሩ መስላኛለሽ፣ ግን ያው
ኦዝጋን ጉርሴሊክ ያው ሁሉም ላይ እልሁን ይወጣል። መንገድ ላይ ያገኘው ኃላፊ አግዳሚውን ሁሉ እንደተናገረ ነበር። ከምነግራችሁ በላይ በጣም የሚገርም ሰው ነው። ሴዛይ ቆይ አልኩት። በዚህም አለበዛ የሆነ እድል ማግኘታችን አይቀርም። እና ምን ሆነ መሰላችሁ? ሃይላንዱን አነሳና ውሃውን ጨረሰው። ልክ እንደ ጨረሰው ሃይላንዱን መንገድ ላይ ጥሎት ሄደ።
ግን ጭንቅላትህን አልመታህም ነበር ሴዛይ።
የእውነት ሁለታችሁም ትጣሉ ነበር። በጣም አሪፍ ነው የሚሆነው።
አምላኬ ሆይ።
አይ እንደሱ እንኳን አላደርግም እና ተረድቼዋለሁ። እሱ ጥሩ ሰው ነው፣ እንዲሁ አፉ ብቻ ነው። ከዛም ጠበቅኩትና ሃይላንዱን ከመሬት አንስቼ ወሰድኩት።
ሄደ በማግኘት ደስ ብሎኛል። 50,000 ልሰጥ ነበር እኮ።
በፈጣሪ ስም ወደ 40 ወርዷል።
ልክ ነው፣ ቅናሽ አለው። አዎ አዎ፣ ቅናሽ ነበረው።
ይሄንን የት ላስቀምጠው?
ምን አስቸገረሽ? እኔና ዜኖ እናጸዳው ነበር እኮ። እዛ ጋር ማድረግ ትችያለሽ።
ምንም ችግር የለውም።
አመሰግናለሁ። ኢፔክ ውዴ።
እናቴ በአንቺ ምክንያት እንደሞተች ታውቂያለሽ አይደል?
አሁን ተረጋግተናል አይደል? በደንብ አርፈናል አይደል? ውሃ የት ነው ጃን ውዴ? ቆይ አንዴ። ኦፕ ይኸው። ኦፕ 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 ኦፕ። እማዬ ልታስተኛህ ነው። እናትህ ታስተኛሃለች። በል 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 በል። እናትህ ተመልሳ ትመጣለች። እሺ፣ እንኳን ደህና መጣ።
አልተኛሽም እንዴ?
አይ አልተኛሁም። ጃን።